እኔ የምለው ግን እናንተ ሰው እንዴት ነው እንደዚህ ጨካኝ የሆነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው እንዴት አእምሮ ያለው ሰው፣ ሕሊና ያለው ሰው፣ የሚያስብ ሰው እንዴት ሰውን ያክል ነፍስ አንስቶ ልብስ ማጠቢያ ውስጥ ያስገባል? እንዴ ሰው ግን ምን ሆኖ ነው ወደ አውሬነት የተቀየረው? እንዴ ህፃኑ ልጅ በልብስ ማጠቢያ ውስጥ ክትት አድርጋ የልብስ ማጠቢያውን ለኮሰችው። እንዴ ሰው ግን እውነት ራሱ ስቷል። እውነትም እውነት የፈለገ ሰው ቤት ስትሰሩ፣ የፈለገ ብትናደዱ፣ የፈለገ አሰሪያችሁ ቢያበሳጫችሁ ብታበሳጫችሁ የማይሆን ቆሻሻ ነገር ውሳኔ አትወስኑ። እኔ ሳስበው ሳስበው አሁን ይች ልጅ መጨረሻዋ ምንድን ነው የሚሆነው ነው? የዚች ልጅ መጨረሻ ምንድን ነው የሚሆነው? እስኪ ይህ ህፃን ልጅ ምን ያውቃል እንዴ? ጉድፈላ። እሷም ታየው እንደምታዋት እንግዲህ ታስራ እንደዚህ ሆና ምን ጉድ ነው እንዴ? ምንድን ነው ግን ሰው ለምንድን ነው እንደዚህ ወደ አውሬነት የተቀየረው? ሰአሊነ ቅድስት። እኔ እኮ ማመን ሁሉ አቃተኝ። ማለት ሰው ታውሬ ብሷል እኮ እንዴ! አውሬዎችን ብትመለከቱ እኮ አውሬዎች ራሱ ማለት ነው በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት ማለት ነው። ራስ በራሳቸው ሲጠባበቁ፣ ግን እኛ ሰዎች ግን ምን ጉድ ነው እንዴ? ሰውን ያክል ፍጡር እንዴት አንስቶ ልብስ ማጠቢያ ውስጥ ከቶ መለኮስ? ኧረ ምን ጉድ ነው? አይ ልጅቷማ ጤነኛ አይደለችም። እውነት ታማለች። ታማ ነው እንጂ በጤናዋማ እንደዚህ አይነት ነገር አታደርግም። የፈለገ ከአሰሪዎቻችሁ ጋር ብትጣሉ እንደዚህ አይነት ቆሻሻ ስራ እንዳሰሩ እንዳሰሩ። እንዴ ይሄ ህፃን ልጅ ምን ያውቃል? ምናልባት እኮ ሴትዮዋ ልታናድዳት ትችላለች፣ ልታበሳጫት ትችላለች። ግን ይሄ ህፃን ልጅ ምን ያውቃል? ጌታ ሆይ ትዕግስቱን ስጠኝ። ብቻ እድሜ ስጠን እንጂ ገና ብዙ ነገር እንሰማለን። የምር ሰው እንደዚህ አይኗ እያየ፣ እንደዚህ እየተቁለጨለጨ፣ አይኗን አይኗን እያየ፣ ህፃን ልጅ፣ ምንም የማያውቅ ህፃን ልጅ እንደው አንስቶ ክትት። የእውነት ቪዲዮውን ሳይ ማለት ነው በህልሜ ነው በእውኔ ነው እያልኩ ነበረ። እንዴ! ይሄስ ጉድ ነው። አረ እንደው አደራችሁ፣ እንደው አደራችሁን የፈለገ ብትናደዱ እንዲህ አይነት ቆሻሻ ስራ እንዳሰሩ የሀገሬ ልጆች አደራችሁ።